በኢትዮጵያ ፓስፖርት፣ መታወቂያና ሌሎች ሚስጥራዊ ህትመቶችን የሚያትም ፋብሪካ ለመገንባት የሚያስችል ስምምነት ተካሄደ። የሚገነባው ሚስጥራዊ የሰነድ ህትመቶች ፋብሪካ ቶፓን ግራቪቲ ኢትዮጵያ እንደሚባልም ተገልጸዋል። ጌታቸው ገደፋው ተጨማሪ አለው።
የጃፓኑ አታሚ የቶፓን ግራቪቲ ከኢትዮጵያ ኢንቨስትመንት ሆልዲንግ ኩባንያና ከብርሃንና ሰላም ማተሚያ ድርጅት ጋር በጋራ ለመስራት የሚያስችላቸውን ስምምነት አድርገዋል። በዚህ ስምምነትም የመጀመሪያው ዘመናዊ የሚስጥራዊ ህትመቶች ማተሚያ ተቋም ለመመስረት የመሰረት ድንጋይ ተቀምጧል። የገንዘብ ሚኒስትሩ አህመድ ሽዴ ስምምነቱ ኢትዮጵያ ወደ ዲጂታል ዓለም ለመሸጋገር እየተወሰደ ላለው እርምጃ አካል መሆኑን ገልጸዋል።
ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል። ነገር ግን ጥቅሙ ከተሻሻለው የብሔራዊ ደህንነት ያለፈ ነው። ይህ ተቋም የኢትዮጵያ አየር መንገድ ሎጂስቲክስ አቅምን በመጠቀም ለጎረቤቶቻችንም የዚሁ አገልግሎት ተጠቃሚ ለማድረግ በስፋት የሚሰራ ይሆናል። ይሄም በተለይ በ EIH ስር ያሉት የተለያዩ ተቋማት synergy ን የሚፈጥርና አቅማቸውን የሚያሳድግ ይሆናል።
ዘመናዊ ምስጢራዊ ህትመቶች ማተሚያ ተቋም መገንባቱ ለኢትዮጵያ ዘርፈ ብዙ ጠቀሜታዎች እንዳሉትም ነው የገንዘብ ሚኒስትሩ የተናገሩት። በምስራቅ አፍሪካ ቀዳሚና ትልቅ ገበያ ለመፍጠር የሚያስችል መሆኑንም ተናግረዋል።
የህትመት ተቋም ከሰነድ ማምረት ያለፈና የኢትዮጵያ ኢኮኖሚ ወደፊት ኢኮኖሚያዊ ኢንቨስትመንትን የሚወክል ነው። በምስራቅ አፍሪካ የምስጢራዊ ህትመት ገበያ መሪ ለመሆን ራሳችንን በማደራጀት ከፍተኛ ገቢ ምንጮች የሚከፍት ይሆናል። በተለይ እነዚህ ከፍተኛ ዋጋ ያላቸው ምርቶች ስለሆኑ ይህንን ምርት በምስራቅ አፍሪካም በአፍሪካም በሌሎች ሀገሮች በማዳረስ ትልቅ ገበያ ለመፍጠር የሚያስችል ነው። ስለዚህ ይሄ የኢትዮጵያን የቴክኖሎጂ እድገት የሚያፋጥን፣ በዚህ ዘርፍ ደግሞ የላቀ አገልግሎት እንድናገኝ የሚያደርግ ነው።
የጃፓኑ ቶፓን ግራቪቲ ካምፓኒ በኬንያ፣ ሞዛምቢክና መሰል የአፍሪካ ሀገራት ላይ እየተሰራ መሆኑን ያነሱት በኢትዮጵያ የጃፓን አምባሳደር ሽባታ ካምፓኒው እምቅ ሀብቱን ይዞ ወደ ኢትዮጵያ መግባቱን ገልጸዋል።
Toppan has just started to invest in security printing.
ጃፓን በኢትዮጵያ ሚስጥራዊ ሰነዶችን ማተም ላይ በትብብር ትሰራለች። በሚቀጥሉት ዓመታትም በቢዝነስና በኢንቨስትመንት ዘርፎች ተሳትፏን እያስፋፋች ትቀጥላለች። የኢትዮጵያ መንግስትም እንዲህ ያሉ የጃፓን ካምፓኒዎችን ያበረታታል፣ ይደግፋል። በዚህም በርካታ የጃፓን ካምፓኒዎች ኢትዮጵያ ውስጥ ለመስራት ፍላጎታቸው ከፍተኛ ነው። እናም ትብብራችንና ግንኙነታችን ተጠናክሮ ይቀጥላል።
Japan continue our wonderful relations as good partner.
በኢትዮጵያ የቶፓን ግራቪቲ ዋና ስራ አስኪያጅ አቶ ቃል ኪዳን አረጋ ፕሮጀክቱ ለሀገሪቱ ኢኮኖሚ ትልቅ ፋይዳ እንዳለው አመላክተዋል።
Objectives and goals of Ethiopian Investment Holdings is to partner and collaborate with foreign investors.
እንዲህ አይነት ትብብሮች ለሀገራችን ኢኮኖሚ ትልቅ ፋይዳ ያላቸው ናቸው። ይህ ፕሮጀክት ከፕሮጀክትም በላይ ነው። ሙያዊ ልምድ የሚቀሰምበት ነው። በኢትዮጵያ የኢንቨስትመንት ታሪክም የመጀመሪያውና ተሳትፏችንንም የበለጠ የሚያሳድግ ነው።
This project has benefits beyond the company that we have established as joint venture.